ሰላም ጤና ይስጥልን ውድ የህብረት ስራ ማህበራችን ቤተሰቦች፣ ዛሬ በጉለሌ የእጽዋት ማዕከል ተገኝተናል። በዚህ የመገኘታችን ዋና ዓላማ ደግሞ በኢትዮጵያ ህብረት ስራ ኮሚሽን አማካኝነት በተደረገልን ጥሪ መሰረት እንደ ሀገር ለሰባተኛ ጊዜ በመትከል ማንሰራራት በሚል መሪ ቃል እየተከናወነ ያለውን የአረንጓዴ አሻራ መርሃ ግብር ለመቀላቀል ነው። እንግዲህ አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበርም ከ250 በላይ ችግኞችን በመያዝ በዚህ ቦታ ላይ በመገኘት አሻራችንን አኖረናል ማለት ነው። የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር ክቡር አቶ አብዲ ሙመድ ህብረት ስራ ማህበራትን በማስተባበር ኮሚሽኑ በዚህ ዓመት ለማከናወን ከያዛቸው ተግባራት መካከል የችግኝ ተከላ መርሃ ግብር አንዱ ነው ያሉ ሲሆን፣ በዛሬው ዕለትም በጉለሌ እጽዋት ማዕከል ተሰባስበን ሀገራዊ ኃላፊነታችንን መወጣት ችለናል ብለዋል።
የዛሬው ችግኝ ተከላ ያው ባለፉት አመት 7 አመት ተከታታይ አመታት ጠቅላይ ሚኒስትራችን ባስተላለፉት መልእክት መሰረት የዚህ አካል አድርገን እዚህ ቦታ ላይ ተገኝተን እንግዲህ እንደ ህብረት ስራ ማህበራት በርካታ ፕሮግራሞችን አዘጋጅተናል በዘንድሮ አመት። ከዛ ውስጥ አንዱ የዚህ የችግኝ ተከላ Green Legacy ችግኝ ተከላ ፕሮግራም ነው። እንደሚታወቀው ህብረት ስራ ማህበራት ካላቸው ከሌሎች ቢዝነስ ተቋማት ለየት የሚያደርጋቸው አንዱ ማህበራዊ ኃላፊነት ነው። Profit maximize ማድረግ ብቻ አይደለም የህብረት ስራ ማህበራት ተልዕኮ፣ so ህዝበኛ የህዝብ ከህዝብ ጎን ሁልጊዜ መቆም አለባቸው። አንዱ ለመጪው ትውልድ green የተመቸች ኢትዮጵያን ለማስተላለፍ ከምንሰራ ተቋማት ከምንሰራቸው ስራዎች አንዱ ይሄ ነው። በርካታ ስራዎችን እንሰራለን። የአቅመ ደካማ ቤቶችን በክረምቱ በእቅድ ይዘናል። በዚህ ውስጥ አዋጭም ተሳታፊ ነው። So እንግዲህ ትልቁ ዓላማችን በዚህ በ Green Legacy ውስጥ የራሳችንን እንደ ህብረት ስራ የራሳችንን እንደ ሀገር የተሰጠን ተልዕኮ እንዳለ ሆኖ እንደኛ ህብረት ስራ ማህበር ደግሞ የራሳችንን ኃላፊነት ለመወጣት በጋራ ቃል ኪዳን የገባነው ነው። የደም ልገሳ ፕሮግራም እንደዚሁ በቅርቡ በጋራ እናካሄዳለን።
በኢትዮጵያ ህብረት ስራ ኮሚሽን የፋይናንስ ህብረት ስራ ልማት መሪ ስራ አስፈጻሚ አቶ ብርሃኑ ዱፌራ በበኩላቸው የህብረት ስራ ማህበራት ሰባተኛው መርህ ለማህበረሰቡ መቆርቆር ነው ያሉ ሲሆን፣ በዛሬው ዕለትም ያከናወንነው ተግባር ይህንኑ የሚያጠናክር ነው ሲሉ ገልጸዋል።
በዛሬው ቀን ኮሚሽናችን በተለይም ፌዴራል ደረጃ ላይ የተመዘገቡ በጣም ሁሌም በልማት ከጎናችን ያሉ ከሚገኙት የህብረት ስራ ማህበራትን በማስተባበር ነው እዚህ የተገኘ ነው። በተለይ የቁጠባና ብድር ስራ ማህበራት እነዚህ የተሳተፉበት ዋናው መሰረታዊው ምክንያት ከተቋቋሙበትም አንጻርም ነው። የህብረት ስራ ማህበር ሰባተኛው መርህ የሚባለው፣ ዓለም አቀፍ መርህ የሚባለው ለሌላውም አካል መቆርቆር የሚል አለ። Concern for community የሚል አንድ principle አላቸው። ይሄ concern for community የሚባለው ሌላ ነገር አይደለም። ህብረት ስራ ማህበራት ለአባላት ነው የሚቋቋሙት፣ በአባላት ነው የሚሰሩትም ለአባላት ነው። ሆኖም ግን አባላት ብቻ ሳይሆን ሌላውም የህብረተሰብ ክፍል ያገባቸዋል። ስለዚህ የአካባቢን መንከባከብ፣ ለህዝቡ የሚሆኑ ነገሮችን መስራት ከአንዱ መርሆቻቸው እንደመሆኑ መጠን I think በዛሬው ቀን ጥሪ ተደርጎ እንግዲህ ሁሉም ችግኝ ይዞ፣ ለዛውም ደግሞ ይዞ የመጡት ችግኝ በተሰጠው አቅጣጫ መሰረት ሀገር በቀል ችግኝ ነው። ሀገር በቀል ችግኝና ሀገር በቀል ያልሆኑ ችግኞች በጣም ሰፊ ልዩነት አላቸው እና እነዚህ ሀገር በቀል ችግኞች በጣም ጠቃሚዎች ናቸው። ለአፈር፣ ለአካባቢው ነባራዊ ሁኔታ በጣም ጠቃሚዎች ናቸውና እሱን ይዞ እንዲቀርቡ ነው የተደረገው። በጣም በተባለው መሰረት ሁሉም የተሰጠውን እቅድ መሰረት በማድረግ ይዞ መጥተዋል። አዋጭ ሙሉ መኪና ጭኖ ነው የመጣው ችግኝ፣ በጣም የሚያምር ችግኝ። ስለዚህ እነዛን ችግኞችን የተዘጋጀልን ጉድጓድ ውስጥ ተክለን አሁን በአሁኑ ሰዓት ላይ ጨርሰናል ማለት ነው። እጅግ በጣም የሚያምር ስራ ነው የተደረገው። ሁሌም እንግዲህ በሚደረጉት ጥሪዎች በቀደምትነት መልስ የሚሰጡት አንዱ አዋጭ ነው። አዋጭን በጣም እንደ ኮሚሽናችን በጣም አድርገን እናመሰግናለን። ሌሎችም የህብረት ስራ ማህበራት ላደረጉት ተሳትፎ እጅግ በጣም አድርገን እናመሰግናለን።
በአዋጭ የአዲሱ ገበያ ቅርንጫፍ ስራ አስኪያጅ የሆኑት ወይዘሮ ሄለን ይልማ ችግኝ መትከል ለመጪው ትውልድ ምቹ ሁኔታ መፍጠር ነው በማለት በዚህ መርሃ ግብር ላይ በመሳተፋችን እንደ ተቋም ደስተኞች ነን ያሉት።
እንግዲህ ዛሬ የኢትዮጵያ ህብረት ስራ ኮሚሽን በአረንጓዴ ችግኝ አሻራ ላይ በጥሪ ባደረገልን መሰረት እኛም ደግሞ ህብረት ስራ ማህበራችን በአገር አቀፍ ደረጃ ለሰባተኛ ጊዜ፣ በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ደግሞ በየአመቱ ጥሪውን በመቀበል ለአራተኛ ጊዜ የአረንጓዴ አሻራችንን ወደ 250 የሚሆኑ ችግኞችን ተክለናል። ይሄ እንግዲህ በማንኛውም ሀገራዊ ጥሪ ላይ ጥሪ ሲደረግልን መተን ስንተክል ህብረት ስራ ማህበራችን ለአራተኛ ጊዜ ሲተክል ዛሬም ሰራተኞቹና የህብረት ስራ ማህበሩ አባላቶች እንዲሁም management staff ኡ ሁሉም ደስታ እየተሰማው በመሆኑ 250 ችግኞችን አካባቢ ተክለን አሻራችንን በዚህ አመት አኑረናል ማለት ነው። እና በዚህም በጣም ሰራተኛውም management ኡም ሁሉም ደስተኛ መሆኑንም በዚሁ እግር መንገዴ ልገልጽ እወዳለሁ።
ውድ የህብረት ስራ ማህበራችን ቤተሰቦች፣ በእለቱ የአረንጓዴ አሻራ መርሃ ግብርን አስመልክቶ ወደ እናንተ ስናስተላልፈው የነበረው መረጃችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ጤና ይስጥልን።